ተአምራት ላይ፣ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ።
በተረትና በዝባዝንኬ የተተበተቡ ሰዎች በነገራችን ሁሌ ችግር ፈጣሪዎች ናቸው።
የእመቤታችን ሲሆን ነው እንደ ችግሩ? የጻድቃን የሰማዕታት ታሪክ ሲሆን ነው እንደ የአንድ ግለሰብ?
ጥሩ ካቶሊክ ልትሆን ትችላለህ። ቆንጆ ጴንጤ ልትሆን ትችላለህ።
ቤተ ክርስቲያን ከተቀበለች በኋላ ግን ገድለ ጊዮርጊስን ባልቀበለው ካልክ ግን ችግር አለ።
ያስፈልጋል አይደለም? አዎ፣ አልቀበልም ምናምን ማለት ስርዓትን ነው የምትይዘው ማለት ነው።
ብዙዎችን ጉልበት የማሳም ጥማት ያለባቸው ሰዎች ንግግር ነው እኔ feel ያደረግኩት።
የማይሳሳተው የማይሰራ ሰው ነው።
ተረታ ተረት ሰለቸ።
ድርሳናትና ገድላትን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ። ከየት ያመጣችሁት ነው?
ማናችሁ እናንተ አቃቂር እየሰበሰባችሁ ማትቀበሉ እና ከነ አቃቂር ተቀበሉ ነው።
የጌታ እራት ላይ ያደረገው ግን 100% የተሳሳተ
Digital way ግን ይደረጋል ብዬ አላስብም። ምክንያቱም
ኧረ በጌታ በኢየሱስ ክርስቶስ።
በዚህ ጉዳይ ላይ ምዕመኑም ሳይቀር ችግር አለበት።
ፓስተር ይባላል። ከፓስተር ትንሽ ያገለግሉና ነቢይ፣ ወደ ነቢይነት ለማደግ ይፈልጋሉ።
ዞን ላይ ያለውን ደግሞ ምን ይላል? ክልል ይለኛል። ምን እንደሆነ አላውቅም። ክልል ይለኛል።
Prophet ስትባል አይደለም የምትከበረው ልጅ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የጂሚ ቤሪያ big family ደህና ናችሁ? እንዴት ናችሁ? ልኝ ዛሬም እንግዲህ እንደተለመደው ሰዓትና ጊዜያችንን ፕሮግራማችንን ጠብቀን on time ከች ብለንላችኋል። በጉጉት እየጠበቃችሁ እንደሆነ ተስፋ አደርጋለሁ። በውስጥ መስመር የሚገራርሙ የፍቅር comment ኦቻችሁን እየላካችሁልኝ ያላችሁ፣ በርታ ከጎንህ ነን እያላችሁኝ ያላችሁ ሁሉ ላመሰግናችሁ እወዳለሁኝ። ሁላችሁም ቪዲዮን ከመጀመራችሁ በፊት like እያደረጋችሁ ቪዲዮን ጀምሩ። Subscribe ያላደረጋችሁ ሰዎች ደግሞ subscribe አድርጉ። ቤተሰብ ሁኑ። እዚህ ቤት ፍቅር ሞልቶ የተትረፈረፈ ነው። ምክርም ሞልቶ የተትረፈረፈ ነው። ግሳጼ ያለ፣ እንመካከራለን፣ እንወያያለን። ከዛ ውጪ ግን ስድብ ምናምን አናስተናግድም። ፍቅር ይቀድማል አይደለ? So አሁን ብዙም ወሬ ሳላበዛባችሁ ቀጥታ ወደ ቪዲዮዎች። አክሊለ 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 ጨዋውን ሊያወግዙት ነው መሰለኝ፣ ደግሞ ሰሞኑን ተነስቶበታል በዚች ቪዲዮ ምክንያት።
ገና ለገና ተአምራት ላይ፣ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎቹም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይህንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ፣ ይህን ከሰማችሁ፣ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩ።
መጽሐፍ ቅዱስ ከማያነቡ ግለሰቦችና በተረትና በዝባዝንኬ የተተበተቡ ሰዎች በነገራችን ሁሌ ችግር ፈጣሪዎች ናቸው። በጣም ትልቅ ችግር ፈጣሪዎች ናቸው። በዛኛው ቤት ውስጥ ብቻ አይደለም፣ በእኛ ቤት ውስጥ እንኳን በጣም በቃ ጭንቅ የሆኑብን መጽሐፍ ቅዱስ እንኳን በቤታቸው የሌላቸው፣ ዘይት አላቸው፣ መጽሐፍ ቅዱስ ግን በቤታቸው የሌላቸው ሰዎች ናቸው day to day ችግር እየፈጠሩ ያሉት ይሄ በክርስትናው realm ላይ። እና ይህም ሰው በጣም እንግዲህ ከመጽሐፍ ቅዱስ የራቁ፣ ከመጽሐፍ ቅዱስ ቃል እውነት የራቁ፣ at least አኬ ጠጋ ብለውበታል። At least አኬ ይሻላል። ትዕቢቱ እልህ ያለበት ነገር ነው እንጂ እውነቱ ምን እንደሚመስል በደንብ ያውቃል። ለዛ ነው ብዙዎች መምህራኖቻቸው ምን አሏቸው? ገድላት፣ ድርሳናትን፣ አዋልድ መጽሐፍቶችን፣ ታምራትን ማትቀበል ከሆነ እኮ ቆንጆ ጴንጤ ነህ ብለውታል እነ ጋሽ ዘበነ። እና ይህ ማለት አብዛኛው መምህራን ስፍራቸውን ይቃማቸዋል ብሎ ይሰጋሉ መሰለኝ። እንደዚህ አይነት ስጋቶች አሉ። ምክንያቱም እዚሁ ቲክቶዶክሶች ራሱ ምን እያሉ ነው? እመኑን እያባረሩብን ነው፣ እያኮበለሉብን ነው ምናምን እያሉ ትልቅ ስጋት ውስጥ እንደገቡ act ያደርጋሉ። ግን አይደለም። እሱ በተሻለ የሚገርም ተመልካች እያገኘና የሚገርሙ ተማሪዎች፣ አድማጮች እያገኘ ስለመጣ እሱን ማስመታት ስለተፈለገ ነው። ይኸው intention ኣቸውን በነገራችን ላይ በደንብ ይሄ ለቤተ ክርስቲያን ከመቅናት አንጻር ሳይሆን ልጁን ለመጣል ከመፈለግ አንጻር እየተረባረቡበት እንደሆነ በጣም ግልጽ ነው።
የእመቤታችን ሲሆን ነው እንደ ችግሩ? የጻድቃን የሰማዕታት ታሪክ ሲሆን ነው እንደ የአንድ ግለሰብ ይጽደቅ ይኮነን በግራ ይቁም በቀኝ ያለየትለትን ሰው ታሪክ ቁጭ ብለን የምናነብ ከሆነ ገድላቸውን የፈጸሙ በእግዚአብሔር መንግስት ያሉ ከዚህ በኋላ ሌላ ፈተና የማይመጣባቸውን የጻድቃንን የቅዱሳንን ሕይወት ማንበብ ይጠቅማል አይጠቅምም? ይጠቅማል። የእግዚአብሔርን ቃል የተናገረው
ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
ቤተክርስቲያን ከተቀበለች በኋላ ግን ገድለ ጊዮርጊስን ባልቀበለውስ ካልክ ግን ችግር አለ። ምክንያቱም ጊዮርጊስን ቅዱሷ ቤተክርስቲያናችን ተቀብለዋለች። ተክለ ሃይማኖትን ባልቀበለውስ፣ ቅድስት አርሴማን ባልቀበላት ካልክ ግን ችግር አለ እና በጣም ጥንቃቄ ያስፈልጋል። ቤተክርስቲያን በቅድስና ማዕረግ የአካል ናት፣ ብልቶቹ አድርጋለች። ቅዱስ ጊዮርጊስ ሰማዕት ብለዋለች። ክርስቶስ ሰምራን ቅድስት ብላታለች። የመቀበል ግዴታ
ሰው እንዴት ርዕስ ይስታል? ጤናማ ሰው አይመስለኝም ርዕስ የሚስት ሰው ማለት። ቅድም ታምር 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 ነው። ታምር ታምር ከሆነ እንዴት ታምርን ላስተምሮ ታቀርባለህ? ታምር እያለ ታምር ነው አስተምሮ። አስተምሮ ማለት ታምር ነው። እየሰማችሁ ነው ወይ? ታምር እኮ ታምር ነው። እየታመተመው ታምር ለታምር ነው የሚቀርበው፣ ለታምር ነው የሚቀርበው እንጂ አስተምሮ አይደለም ርዕሱ። ታምረ ማርያም አያስፈልግም አይደለም የተባለው። እየሰማችሁ ነው አይደለም? ታምረ ማርያም ያስፈልጋል አያስፈልግም? መልሱ በደንብ። ያስፈልጋል አይደለም? አዎ። አልቀበልም ምናምን ማለት ስርዓትን ነው የምትይዘው ማለት ነው።
ከነዚህ ሰዎች ንግግር ላይ ምንድን ነው የተረዳኸው ጂሚ ብላችሁኝ ካላችሁኝ የስልጣን ጥማት ወይም ደግሞ የእውቅና ጥማት፣ ብዙዎችን ጉልበት የማሳም ጥማት ያለባቸው ሰዎች ንግግር ነው እኔ feel ያደረግኩትኝ እንጂ ይህ ልጅ ማንም ሾመኝ ማንም ላከኝ ምናምን ብሎ እንግዲህ even debate ም ሲጠራ በእኛዎቹ side ቤተክርስቲያን ወክዬ ነው የመጣሁት የሚል ንግግር እስካልተናገረ ድረስ ይህ ሰው አንብቦ እንደ አንድ ነገር አንብቦ reflect እንደሚያደርግ ሰው መብቱ ነው፣ መብቱ ነው። ደግሞ ምዕመኑ ወዶ ነው እየተከተለ ያለው እና as a ክርስቲያንም ማንም ቢከተሉ ትመርጣላችሁ ከነዚህ ሁለቱ ወገናት ብትሉኝ በምድር ላይ ያለችዋን ኦርቶዶክስ ወይስ ቲክቶክ ላይ ያለችዋን ኦርቶዶክስን ነው ብዙ ሰዎች እንዲከተሉ recommend የምታደርገው ግን ብትሉኝ ብትችሉ የወንጌላውያን አማኞችን ተከተሉ ነው። እንዲያው ባትችሉ በቃ ቅር ቢላችሁ ደግሞ የነ አክሊለን ተከተሉ ነው ልላችሁ የምችለው። At least የነሱ ይሻላል። መጽሐፍ ቅዱስ ብቻ ብሎ ባያምኑ እንኳን ከመጽሐፍ ቅዱስ ውጪ አይጠቅሱም። ታምረ ማርያም፣ ግሳንግስ፣ ኮተታ ኮተት፣ ቡትቱ አይቀበሉም። That's why ዛሬ ከትላልቁ እስከ ደቂቁ የተነሱባቸውና አኬን እንግዲህ ልኮታል፣ አኬ የዚህ ሰው ቅጥቅጥ ነው እያሉ የሚያወሩበት ሰውዬ ደግሞ ይሄ
ብዙ እኔ ቲክቶክ እንደዚህ ያን ያክል አልከታተልም። ማልከታተልበት ምክንያት ያው የጊዜም የምንም ጉዳይ ነው። ብዙ ጊዜ አንዳንድ ጉዳዮችን ሰዎች share ሲያደርጉኝ በዛ ነው የማየው። ግን ጥሩ ነገሮች እንዳሉ ሰማለሁ። አንዳንድ ጉድለቶች ይኖራታል። የማይሳሳተው የማይሰራ ሰው ነው። እንቅፋት የማይመታው የተኛን ወይ የተቀመጠን ሰው ነው። የሚራመድ ሰው እንቅፋትም ሌላም ሊገጥመው ይችላል። ይሄ ተፈጥሯዊ ነው።
ይህ ሰው ከአንዳንድ መምህራኖች ግልጽ የሆነ ተቃውሞ ያለበት፣ ከራሳቸው ወገን ግልጽ የሆነ ተቃውሞ ያለበት ግለሰብ ነውና አኬም I think የእሱ አይነት ተመሳሳይ አካሄዶች ነው እየሄደ ያለው እና በአጭሩ እኔ ከነዚህ ሰዎች እንቅስቃሴ የምረዳው ሰው መጽሐፍ ቅዱስ ብቻ ማንበብ ሲጀምር እነዚህን ተረታ ተረቶች የማንበብ probability ው በጣም አናሳ ነው፣ በጣም ዝቅተኛ ነው። ምክንያቱም ይሄን ደግሞ ለማረጋገጥ አብዛኛው ሰው ከኔም ጭምር ለምንድን ነው ከኦርቶዶክስ አምልጦ ወደ ወንጌላውያን አማኞች የመጡት ብላችሁ ብትጠይቋቸውና እንደው ብትችሉና ደግሞ ገፋ ብላችሁ research ብትሰሩ ሊነግሯችሁ የሚችሉት አንድና አንድ ነገር ነው። ተረታ ተረት ሰለቸን። የቱ ነው ተረት ብላችሁ ብትሉ መጽሐፍ ቅዱስ ላይ የተቀመጠውን አይደለም፣ ገድላት ድርሳናት እያላችሁ የምትተበትቡት በሺቲ እየጠቀለላችሁ ምንነቱ የማይታወቅ ነገር የምታሳልሙትን ነገር ያንን ነው ሰው ሰልችቶ የመጣውና እርግጠኛ ነኝ በዚህ ከቀጠሉ አንድ ነገር ይሆናል ብዬ አስባለሁ። በዚህ ከተቀጠለ አንድ ነገር ይሆናል። እሱም ምንድን ነው? አክሊል ወደዚህኛው ሃይማኖት ይመጣል ወይ ወደዛኛው ሃይማኖት ይሄዳል ወይ እነሱ የሚሉትን ይቀበላል፣ ይቅርታ ይጠይቃል የሚል አቋም ባይኖረኝም ግን ደግሞ ይሄ ልጅ ሃይማኖት አልባ ያደርጉታል በዚህ ሁኔታ ብዬ አስባለሁ። ምክንያቱም ይህ ልጅ እዛ ላይ ያለውን ተረት እንደማይቀበል አስረግጦ አቋም ያለው ይመስለኛል። የረገጥ ያለ አቋም ያለው ይመስለኛል እና ብቻ አንዳንድ እንደዚህ አላዋቂ ደግሞ አላዋቂነት የፋነነባቸው ሰዎች ደግሞ የሚናገሩትን ንግግር ላሰማችሁ።
እውቀታችሁ ከእምነታችሁ እየበለጠ ነው። በጣም እውቀት አላችሁ እናውቃለን፣ ከኛ ጋር አይገናኝም። የእውቀት መጠናችሁ በጣም አንብባችኋል። ግን የእኛን ቤተክርስቲያን ግን አናድስም ብሎ ማደስ አያስፈልግም። አትታደስም ቤተክርስቲያን እድሳት አያስፈልግም እያላችሁ ግን እናንተ ቤተክርስቲያን እያደሳችሁ ከተአምረ ማርያም ላይ ከተለያዩ ገድላት ላይ የሆነ እንከንን መንጠራችሁ እያወጣችሁ ይህንን አለመቀበል ይችላሉ። ማን ስለሆናችሁ እናንተ? ቤተክርስቲያን አሳትማ የሰጠችንን መጽሐፍ እናንተ ማን ስለሆናችሁ ነው ከዛ ላይ ነጥላችሁ አንቀበልም የምትሉት? ካልተቀበልክ ውጣ፣ የራስን ጎራ ፈጥረህ እዛው እንደፈለክ መሆን ይችላል። ማንም ብትሆን ማንም ድርሳናትና ገድላትን ሳትቀበሉ ኦርቶዶክስ መሆን ትችላላችሁ። ከየት ያመጣችሁ ትምህርት? ፕሮቴስታንቶችን ለማሳመን አይሆንም፣ ፈጽሞ አይሆንም። ትቀበላለህ። ኦርቶዶክስ እስከሆንክ ድረስ ኦርቶዶክስ ቤተክርስቲያን የሰጠችን መጽሐፍቶች መቀበል አለብህ። ለክርክር አለማብቃት መብት ነው። ግን ከገድላትና ከድርሳናት ላይ እንከኖችን እየነጠራችሁ ይህን አንቀበልም፣ ይህን እንቀበላለን። ማናችሁ እናንተ? ይሄ ቲክቶክ platform ስለመጣ የእኛ ኦርቶዶክስ ቤተክርስቲያን ከቲክቶክ በፊትም ነበረች፣ ከቲክቶክ በኋላም ትኖራለች፣ ሁሌም ትኖራለች። እድሳት አያስፈልጋትም፣ እድሳት አያስፈልጋትም እያላችሁ ግን ማደስ ግን ይሄ በጣም ነውር ነው።
ማናችሁ እናንተ አቃቂር እየሰበሰባችሁ ማትቀበሉት? እና ከነ አቃቂር ተቀበሉ ነው። እኔ አንደኛው ጥያቄ ዛሬ እንደ አኬ ሆኜ ልመልስላችሁ እንጂ ከባባድ ናቸው። እንደዚህ አላዋቂነት የፋነነባቸው ሰዎች ሲያወሩ ደግሞ አንዴ ደግሞ አንድ 20,000 like ደግሞ ከገባላቸው በቃ ማንም ነው የማያስቆማቸው እንደዚህ አይነት ሰዎችን። እና ስህተት እንዳለው እኮ ራሳቸው ራሱ ያውቁታል። ለምንድን ነው ስህተቱን ከነ ስህተቱ እንዲቀበሉት ታዲያ expect የሚያደርጉት? ህዝቡ ከነ ስህተቱ እንዲቀበል ለምንድን ነው የምትጠብቁት? ከነ ስህተት የመቀበል ግዴታ አላቸው? አይ ነው የራሳችሁ ጉዳይ ነው፣ ይሄ የቤታችሁ ጉዳይ ነው። ያ ትክክል ናችሁ። ግን ደግሞ እንደ ሽምግልናም ቁጠሩት። በመሀላችሁ ስንገባ ማንም ሰው አንድን ስህተት ከነ ስህተቱ መቀበል አለበት ብዬ አላስብም። እናንተም ደግሞ እንደዛ ታስባላችሁ ብዬ አላምንም። ሲቀጥል ይስተካከላል እንኳን ብላችሁ ብትሉ በየጊዜው የሚታደስ ጽሁፍ ከመንፈስ ቅዱስ ነው ብላችሁ ነው የምታስቡት? በየጊዜው የሚታደስ የእግዚአብሔር ቃል አለ። በየጊዜው የሚታደስ እውነተኛ ታሪክ አለ። እውነተኛ ታሪክ ያው ሕያው ነው፣ እውነት ነው። በየጊዜ የሆነ ሳንሶርድ አታደርጉትም፣ አታስተካክሉትም። ምንም እርማት አይሻም። እውነት እውነት ነው። እውነት አትታረምም። በነገራችን ላይ እንደዚህ አይነት ደብተራዎችም አሉ ደግሞ በጣም ጺማቸውን ያበቀሉ፣ መከበርን የሚፈልጉ፣ respect ን ከሰው የሚፈልጉ፣ ግን በሚፈልጉት ልክ እግዚአብሔር boldness ያልሰጣቸው፣ ለምን ተበለጥኩ በሚል የበታችኝነት ስሜት ደግሞ ደኩሶ ደግሞ ወንድሙን ለመስበር የሚፈልግ እንደዚህ አይነት ግለሰብም አለ።
ከኢትዮጵያ ኦርቶዶክስ ቤተክርስቲያን ትውልዱን እያስኮበለልክ ነው ያለው። ቤተክርስቲያኗን ትውልዱ እንዲጠራጠራት ደግሞ እኮ አውቀህ ቢሆን በጣም ደስ ይል ነበር። እውነት እውቀት ኖሮ ማለት በትምህርት ቤት አልፎ፣ በአብነት ትምህርት ቤት አልፎ፣ በጣም deep ገብቶ በቴዎሎጂ አልፎ ቤተክርስቲያን ደግሞ የምታውቀው መምህር ሆኖ ቢሞግት እኮ በጣም ደስ ይላል። እንደው አንተ ጸጉርህን እንደዚህ እያደረክ እየቋጠርክ ከታክሲ ማዞሪያ መጥተህ እንደው የቤተክርስቲያን ትምህርት ላሻሽል፣ ይህ እኮ እውነት ለመናገር ያማል። ይህ እኮ በጣም ትልቅ ድፍረት ነው። እውነት የእውነት የድፍረቱ ራሱ ጥግ ራሱ ጠጉ ራሱ በጣም በጣም ከፍ ያለ ነው። ይሄ የዱርዬ እሳቤ ነው። እግዚአብሔር በሚያውቀው ይሄ ዱርዬነት ነው። እማምላክ ትክክል አይደለም። ስለዚህ እኔ አንደኛ ኦርቶዶክሳዊ mind ይኑራችሁ፣ ሁለተኛ ይሄ ነገር ከየት ሊመጣ ይችላል ብላችሁ question አድርጉ።
አሁን ትልቁ ፍራቻቸው እየተገለጠላችሁ መጣ። አሁን ትልቁ ፍራቻቸው መጣላችሁ፣ አግኝታችሁታል። እኔ ያገኘሁት ምን እንደው ታውቃላችሁ? ትልቁ ፍራቻቸው ያቺ እነሱ ጋራ ያለችውን respect ከሰዎች ማጣት አይፈልጉም። ሰው obviously የእነሱን አቋምና የእነሱን አመለካከት አልቀበልም ማለት ጀመረ ማለት ኪሳቸውም ይጎድላል፣ እውቅናም ያጥርባቸዋል፣ በቃ ወንበራቸውም በቃ ይጠባቸዋል። እና የእውነት አኬን እኮ በዛ ብቻ መምታት ፈልጎ አይደለም። ይሄ ልጅ በነገራችን ላይ በዚህ ከቀጠለ፣ በዚህ አቋሙ ከቀጠለ in million የሚቆጠሩትን ኦርቶዶክሳውያን people ጋር በጣም ተቀባይነት የማግኘቱ እድል በጣም ሰፊ ስለሆነ ነገ ላይ ከነሱ የበለጠ ስልጣነ ክህነት ወይም የሹመቶች እንዳያገኝ ስለሚሰጉ ነው እንጂ የእውነት እሱ የተናገረው ነገር እነሱም ስለሚቀበሉት አይደለም። እውነቱን ስንነጋገር ማለት ነው።
ባለፈውም ተጣልቶ አልነበረ ከዚህ ሰው ጋር ይቅርታ ምናምን ውሸት የውሸት ይቅርታ ስለሆነ ነው። ሰብሮ ለመጣል አጋጣሚ የሚፈልግ ሰው ነው። ከዛ በኋላ እና እንደዚህ አይነት ሰዎችም አሉ። ኦርቶዶክሳውያን እህት ወንድሞቻችን ንቁ ንቁ። ጴንጤ ሁኑም አይደለም ምንም ሁኑ አይደለም፣ በዚህ ሙጡ ባላችሁበት ሆናችሁ ግን የእግዚአብሔርን ቃል ይዛችሁ መሟገት ይሁንላችሁ። ለእውነት ቁሙ። እስቲ እያንዳንዱ ቤተክርስቲያን የትኛውንም ነገር ጽፋ ልትሰጣችሁ ትችላለች። የሚሰጣችሁ ነገር ግን መጽሐፍ ቅዱሳዊ ነው ወይ? የማንም ገድል ይሁን ያ ገድል የተጻፈለት ግለሰብ እንዴት ነው እንደ እግዚአብሔር ቃልና እንደ እግዚአብሔር ፍቃድ ኖሯል ወይ? በመጽሐፍ ቅዱስ ክፍል ውስጥስ ይህን ሐሳብ ይህን አካሄድ የሚደግፍ Bible verse አለ ወይ?
አዎ፣ ወደ ሐዋዝ ደግሞ ስንመጣ የሰራውለት መዝሙር በመጀመሪያ በጣም በጣም ሐዋዝን በእውነት በጣም ከልቤ ነው የምወደው። እሱም ይሄን ያውቃል እና ብዙ ሰዎችም ምስክር ናቸው። በጣም ቤተሰብ ነበርን። በጣም ብዙ የሚያገናኘን የሚያነካካን ነገር አለ። በጣም በፍቅር ማለት ተዛዝነን ተዛዝለን ተከባብረንና ተደጋግፈን ነው ያደግነው እና እኔ በተለይ ሐዋዝን አፍርቻለሁ አሳድጌያለሁ ብል በጣም በቃ ደረቴ ነፍቼ አላፍርም ሳወራ ራሱ ማለት ነው። እና ሊቆጨኝም አልችልም፣ በተለይ በዝማሬ ማለት ነው። እና በጣም ነው የምወደው እና አሁን ግን የሆነበት ምን እንደሆነ በግልጽ ስለማላውቅ ይሄ ነው ይሄ ነው ብዬ ማውራት አልችልም። ግን ሐዋዝ አሁንም የማየው ሐዋዝ ትላንት የነበረው ነው። ባይዚ እኔ በዛ መነጽር ነው እኔ ሐዋዝን የማየው። ትላንት እኔ ልብ ላይ ያተመው ነገር አለ እና በዛ እይታ ነው እኔ ሐዋዝ አሁን የማየው። አሁን የሆነ የሆነ ነገር እየሆነ ሊሆን ይችላል። እኔ ወደማይበት መንገድ ደግሞ እንደሚመለስ እርግጠኛ ነኝ። ምክንያቱም ይሄ ቃል ነዋ። የክርስቶስ ፍቅር ልብህ ውስጥ ገብቶ የትኛውም ኃይል ሊያወጣው አይችልም። በተለይ በዚህ ምድር እኔ በኢየሱስ እወራረዳለሁ። የትኛውም መንፈስ የክርስቶስን ትምህርትና የክርስቶስን ፍቅር ካንተ ሊያወጣው አይችልም። ግን ያው መንገራገጭ አለ፣ መንገዳገድ አለ በምድር ላይ። ያው መቼም ኢየሱስ የገባው ሰው ከነ መስቀሉ ነው የሚሰጠው። የራሱ መስቀል አለው። ያንን መስቀል ደግሞ በአግባቡ በትዕግስትም በጽናትም በጸሎትም ደግሞ ካልቻለ በመደበቅም በመሸሸግም ማለፍ ይቻላል ብዬ አምናለሁ። ለዚህ ደግሞ እኔም አንተም ሌሎች ወንድሞችም ምስክር ነን። እኔ በእርግጠኝነት የምናገረው ማለት ነው። እውነት ሳይገባው ቀርቶ አይደለም። የሆነው ነገር ይሆናል፣ ይኖራል። ግን ደግሞ የክርስቶስ ፍቅር እንደገና የተቃጠለው መዝሙር እንደገና ሕያው ሆኖ እንደመጣ ሁሉ በእርግጠኝነት ይህን ላወራ እፈልጋለሁና ከሐዋዝ ከሰራኋቸው መዝሙሮች በጣም በጣም በቃ እኔን touch የሚያደርገኝ ያለ ልክ የሚለው
እንደዚህ በወንድምነታችሁ ተስፋ የማይቆርጥ አይነት ወንድም እግዚአብሔር ይስጣችሁ። አያችሁ፣ በ confidence ነው የሚያወራው። በምን መነካት ሐዋዝ ተነክቶ እንደነበረ ጓደኛው እንኳን ወንድሙ እንኳን ያውቃልና ምን ገጥሞት እንደሆነ እሱም obviously አላወቀም፣ actually አላወቀም። እና በእርግጠኝነት ጓደኛው እንዲህ ካለ ሐዋዝ ብዙ ነገር ነው በቃ ተተብስቦ እዛ ያለው እንጂ ወዶት እንዳልሆነ በጣም ግልጽ ነው። ይመለሳል የሚል ተስፋ የሁላችንም ነው። ይህ ወንድማችን ድንቅ የእግዚአብሔር አገልጋይ ነው። ተመልሶ ጉልበቱን ለእግዚአብሔር እንደሚያስገዛ፣ ሕይወቱን ለእግዚአብሔር እንደሚያስገዛ፣ ራሱን ለእግዚአብሔር እንደሚገብር አልጠራጠርም። እግዚአብሔር ባለበት ቦታ ይርዳ።
ስለዚህ አሊን ምንም ብንወደው አገልግሎቱ ትክክል ነው ብዬ አበረታትቻለሁ። ሰዎች እንዲሰሙት እቤቱ ድረስ ሄጄ ነግሬያለሁ። ይህንን ግን የጌታ እራት ላይ ያደረገው ግን 100% የተሳሳተ ልምምድ ነው። የእሱን የስህተት መንገድ የተከተላችሁ በሙሉ ንስሐ ግቡ። የጌታ እራትን በተመለከተ ማለት ነው። በተሰጠው ላይ ያገልግል፣ ማገልገል ይችላል። የጌታን ስም አሁን እያሰደበ ያለው ኦንላይን ላይ፣ social media ላይ የክርስቶስን ቤተክርስቲያን ሁሉ ነው እያስነቀፈ ያለው። ስለዚህ ኦንላይን ላይ ስላደረገው ኦንላይን ላይ መልስ መስጠት ስላለብን እንደ እግዚአብሔር ቃል ይሄን አድርገናል። ለፓስተር ልስጠው መልሼ፣ ከዛ የምትጠይቁ ካላችሁ ገብታችሁ መጠየቅ ትችላላችሁ። Thank you ፓስተር፣ ይቀጥል።
ለሁለት ነገር ነው የመጣሁት። አንዳንድ comment ኦች ሳይ ነበር እና ከነዛ comment ኦች ተነስቶ አንዳንድ ነገር ለመናገር ከዚያም ያው መውጣት ስላለብኝ እሱንም ላስፈቅድህ ጭምር ነው የገባሁት። ምንድነው አንዳንድ ያየኋቸው comment ኦች አሉ። በፓስተር አሊ አትምጡብን የምትሉ ሰዎች አይቻችኋለሁኝ እና ማንም በፓስተር አሊ አልመጣባችሁም። ይሄ ትክክል አይደለም። እንደዚህ አይነት ንግግር አትናገሩ። አንድ ሁለተኛ፣ እናንተም ልትከተሉ የሚገባው ክርስቶስን እንጂ ፓስተር አሊን አይደለም። ፓስተር አሊ የምንወደው ወንድማችን ነው።
አሊ ኡመር በጣም ብዙዎቻችን የምናከብረው በጣም የምንወደው ድንቅ አገልጋይ ነው። በጣም ነው የምንወደው። ለብዙዎች የመጽናኛ ምክንያት ነው። ብዙዎችን ያጽናና፣ ብዙዎችን ያበረታ፣ ለብዙዎች ከጭንቀታቸው ነፃ የመውጣት ምክንያት የሆነ እግዚአብሔር የረዳው ሰው እንደሆነ ብዙዎቻችን እናውቃለን። እና እዚህ ጋራ I think ከነሱ በተሻለ እውቀት ባይኖረኝም በዚህ ጉዳይ ላይ ግን ይህ የቅዱስ ይሄ ምንድነው የጌታ እራት የሚባለው ነገር ግን ወይም የቅዱስ ቁርባን ብሎ እንደሚሉት እሱ ነገር ግን በቤተ ክርስቲያን ደረጃ ወይም physically ካልሆነ በቀር እንደዚህ በ digital way ግን ይደረጋል ብዬ አላስብም። ምክንያቱም ብዙዎች like some disrespect ነበር የመሰላቸው እና እንደዚህ አይነት ልምምዶች ትክክል ስላልመሰሉኝ እኔም ፌስቡክ ድረገጼ ላይ አጋርቼ ነበረ። የጌታ እራት ኦንላይን ሲሰጥ አየው፣ ትክክል ነው ብላችሁ ታስባላችሁ ወይ ብዬ በቅንነት ብጠይቅም በጣም ብዙ አብዛኛው ፕሮቴስታንት በጣም ሰደበኝ፣ ወንድምህን እንዲህ እንዲህ ምናምን አሉ። ግን እኔ ብቻ አልነበረም በዚህ ጉዳይ ላይ የተናገርኩት። በዚህ ጉዳይ ቀድሜ ተናግሬ ይሁን አላውቅም፣ ግን ደግሞ እኔ feel ያደረግኩትን ነገር እስቲ ሰዎች feel አድርገዋል፣ ሰዎችስ በዚህ ዙሪያ ያላቸው ምልከታ ምንድን ነው ብዬ ለማየት ነበረ። እግዚአብሔር ይባርከው አሊ ራሱ የራሱን መልስ ሰጥቷል በዚህ ጉዳይ ላይ። ያው ብዙዎች እንደዚህ አይነት እድሎች ስላላገኙ ኦንላይን ነው ወንድምነታቸው በቃ ያለውን ነገር አስረድቷል። ያስረዳበትም ወይ ብዙዎቻችን አልተዋጠልንም፣ ግን ደግሞ እንወደዋለን። ትክክል አይደለም። አንድ ሰው ተሳስቶ ነገር ትክክል አይደለም ሲባል በነገራችን ላይ ከጥላቻ አንጻር አይምሰላችሁ።
ሀሳብ ማንሳት እንደ ቀላል አትመልከቱት። ሰው ሁሉ ይሄ ጎርፍ ይዞት የሚሄደው ሰው አሉ ያድነኛል ብሎ አሉ ሙጃውንም ምኑንም ይዛል አሉ። ያው ጣር አይደለ ሰው ጣር ሲይዘው እኮ በቃ የሚያድን የመሰለውን ነገር ሁሉ መላእክት ቢሆኑ ቅዱሳን ቢሆኑ friend ኦች ቢሆኑ ወይም ደግሞ ፓስተሩ ቢሆን ሐዋርያው ቢሆን እኮ ይይዛል ማለት ምን ለመሆን ለመትረፍ ማለት ነው። ወዳጅና ዘመድ ነኝ ያለ ደግሞ እስቲ ሞክረው እስቲ እዛ አንድ ጥሩ ቦታ አለ ይላሉ እያለ እየተታለለ እኮ እዚህ እነኛ አጭበርባሪ ነቢያቶች ጋር guest house እየገባ የተዘረፈው ከሱ ተነስቶ አይደለም የከሌ የሚባል ተነስቷል ይላሉ። አሁን ደግሞ በየጊዜው የሚፈለፈሉ ማዕት አሉ አይደል? ወየው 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 ወየው! እረ በጌታ በኢየሱስ ክርስቶስ፣ በጌታ በኢየሱስ ክርስቶስ እንዴት እንዳንበጣ ነው እኮ የሚፈለፈሉት። ይሄ ኮብኮባ ተምች እንደሚባለው እኮ ነው የሚፈለፈሉት። እኔ በኢየሱስ ስም፣ በኢየሱስ ስም እናንተ ግራ አልገባችሁም እንዴ እናንተዬ? እስቲ እዛ ሄደህ ሞክረው ይሉታል። ስለዚህ ትክክለኛ ፍለጋ ይባዝናል። ድንበር አቆራርጦ ሁሉ ይሄዳል እኮ። እዚህ ይቀመጣል እንዴ? አንተ በዚህ በቀበሌ በእንትን በክልል ብቻ እኮ የሚቀመጣ ድንበር አቋርጦ ይሄዳል። ብዙ ኪሳራ ይገጥመዋል። ሐሰተኞችን ለመናገር ድፍረት ያጡ የቤተ ክርስቲያን መሪዎችና አገልጋዮች ካሉ አትጠራጠሩ፣ እነሱም እንደዛው ናቸው። ምንም የተለየ ነገር የለም። በክርስቶስ ቤተ ክርስቲያን ውስጥ ሐሰተኛ እንዲፈነጭ ሐሰተኛ እንደፈለገ እንዲኖር የሚፈቅድ መሪና አገልጋይ እሱም ያው ነው። እሱን መጠራጠር ነው የሚቻላችሁ የሚሻለው ወገኖቼ። ያድነናል ያተርፈናል ብሎ መድከም አያስፈልግም። አንዳንዶች እንደዚህ ናቸው።
ሐሰተኞችን የማይቃወሙ መሪዎች ወይ አገልጋዮች ብቻ ሳይሆኑ ሐሰተኞችን የማይቃወሙ ምዕመናን ራሱ እነሱ ራሱ ችግር አለባቸው ብዬ ነው እኔ ደግሞ የማስበው። እነሱ ራሱ በጣም ችግር አለባቸው። ምክንያቱም ባለፈውም ዛሬም ይኸው ለአራተኛ ጊዜ ልድገመው፣ መምህር ባለበት ተማሪ አለ። ስለዚህ ያ መምህር የያዘውን ትምህርቱን ይዞ እንዲቀጥል የሚያደርገው ማን ነው ማለት ነው? ተማሪው ነው። የተማሪው interest ይወስናል። የአስተማሪው ተፈቶ ማስተማር የተማሪው interest ላይ የተመሰረተ ነው። So interest እየሰጠ ያለው ለነዚህ ሐሰተኞች በምታደርጉት ነገር በምታገለግሉት አገልግሎት interested ነን እያለ ራሱን አሳልፎ እየሰጣቸው ያለው ምዕመኑ ራሱ ስለሆነ በዚህ ጉዳይ ላይ ምዕመኑም ሳይቀር ችግር አለበት፣ ችግር አለበት፣ በደንብ ነው ችግር ያለበት። እና የመሪዎችን ተው፣ መሪዎች ሲጀመር እንደዚህ አይነት issue ዎች አንስቶ ራሱ መናገር በጣም ነው የሚፈሩት። መናገርም አይፈልጉም። አልፈርድባቸውም፣ ግን አይናገሩም። ሰሞኑን ደግሞ እንደውም ብሶብኛል። እኔም እንደዚህ ፌስቡክ ላይ ምናምን ለማጋራት ሞክራለሁ። ወዲያ ወዲያ ወንጌል የሚለው topic የሚመጣላቸው አብዛኛው ምዕመናን እዩ ጩፋ ሲነካ፣ እገሌ ሲነካ፣ ተው ወንድምህን እንትን ከምትል ኢየሱስን ብትሰብክ አይቻልም።
ከወንጌላዊ ትንሽ ያገለግሉና ከዛ ፓስተር ይባላል። ከፓስተር ትንሽ ያገለግሉና ነቢይ፣ ወደ ነቢይነት ለማደግ ይፈልጋሉ። እስከ መቼ ድረስ ነው እኔ እስከ ዛሬ ፓስተር ተብዬ የምኖረው? መጀመሪያ ስህተት ከነበረ ስህተት ነው ብሎ ንስሐ መግባት ነው። ሰው እንዴት ከወንጌላዊ ወደ ፓስተር ያድጋል? This is a very foreign language for the Bible። ሰው በተሰጠው በታማኝነት ያገለግላል እንጂ ከወንጌላዊ ፓስተር፣ ከፓስተር ነብይ፣ ከነብይ ደግሞ አሁን እንደምታውቁት ሐዋርያ ነው የዘመኑ ደግሞ እንትን። ከነብይ ደግሞ እስከ መቼ ድረስ ጓደኞቼ በሙሉ ነቢያት ነበሩ፣ አሁን ወደ ሐዋርያ ስላደጉ ሐዋርያ አድርጉኝ አይላሉ። ማቆሚያ የለውም። በነገራችን ላይ የ title ጥማት ካለባችሁ ማቆሚያ የለውም። አንድ ቀን እኔ ክርስቶስ ነኝ እንዳትሉ እግዚአብሔር ይርዳችሁ። አያቆምም፣ አያቆምም። ሐዋርያ፣ ዋና ሐዋርያ፣ presiding ሐዋርያ፣ major እና minor prophets እንዳለ ታውቃላችሁ። በሹመት እኔ ባሰብኩት ቁጥር ሳቄ ይመጣል። Major እና minor ነቢያት የምንላቸው አሉ። እኛ Bible ስናጠና እኛ ነን የሰጠነው እኮ መጀመሪያ ድሮ መጽሐፍ ቅዱስ ትምህርት ቤት የተማራችሁ ታስታውሱ እንደሆነ major prophets እና minor prophets ይባላሉ። ለማጥናት ማለት ነው። ሁሉን የነቢያት መጽሐፍት አንድ ላይ ማጥናት ስለማይቻል እና ትልልቅ ነቢያትና አነስ አነስ ያሉ ነቢያት፣ ጥቃቅን ነቢያት ብለን እንከፍላቸዋለን ከሁለት። ለምንድን ነው? በጻፉት መጽሐፍ volume ልክ ነው። ሰውየው ታላቅ ነው ለማለት ሳይሆን አሁን የኢሳይያስ መጽሐፍና ዕንባቆም፣ ዕንባቆም ትንሽዬ ናት። ነብዮች እኮ ነብይ ናቸው። ነብዩ ዕንባቆም ነው፣ ነብዩ ኢሳይያስ ነው። Major ነብይ አይደለም ኢሳይያስ። አያውቀውም ይሄን። እሺ።
አሁን እኮ ቀላል ነው። ቀበሌ ላይ የሚያስተምር ወረዳ ትገባለህ ይላል ጌታ። አሜን፣ ሃሌሉያ። ወረዳ ላይ ያለውን ዞን ስትገባ አሳየኝ ጌታ። ወይኔ ወይኔ ጌታ፣ ሃሌሉያ ሃሌሉያ። ዞን ላይ ያለውን ደግሞ ምን ይላል? ክልል ይለኛል። ምን እንደሆነ አላውቅም። ክልል ይለኛል። ሰውየው ሶፋ ላይ ዱብ፣ ክልል ገብቷል። ሳይገባ እኮ ነው። ክልል ላይ ያለውን ደግሞ ምን ይላል? ሚኒስተር ሚኒስተር ይለኛል። አሜን፣ ይችላል ጌታ። አሁን ይሄ እምነት ነው።
Prophet ስትባል አይደለም የምትከበረው፣ ልጅ ሐዋርያ ስትባል አይደለም። ልጅ ከልጅ በላይ ማዕረግ አለ እንዴ? ንገረኝ። ከልጅ በላይ አለ ወይ? ልጅ ተምሮ ተምሮ ዲግሪ ሲያመጣ ነው ባለ ዲግሪው ነው እንዴ የምትለው? No, daddy, honey እያልክ ልጅህን በቁልምጫ ስም በጠዋት ነው የምታሳድገው። የልጅህ ልኩ አንተ እንደሆንክ ስለሚገባ ዲግሪው አይደለም ልጁን የሚያብራራው፣ ማስተርሱ አይደለም። እናንተ እንድትሾሙ ብዙ መከራ የምታዩ ሰዎች አትሰቃዩ። ጸጋ ማገልገያ እንጂ መጠሪያ አይደለም። መጠሪያ ልጅነት ነው። ከልጅነት በላይ አብ ምን ሊሰጥህ ይችላል? ወደ መንግስቱ ወደዚህ ቤት ያስገባህ ልጅ ስለሆንክ እንጂ በጸጋ ስጦታ ስላገለገልክ አይደለም። በሚገለጥብህ ነገር ተነስተህ ብልጭልጭ ሸሚዝ ትለብስ ይሆናል እንጂ የምትፈጥረው ሌላ ቴክኒክ የለም። አበሻ እኮ ባሪያ ሆነ ተመልሶ ያገልጋይ የነቢይ ምናምን ባሪያ ሆነ።
ለዛሬ ይዤላችሁ የመጣኋቸው ቪዲዮዎች እኚህን ይመስሉ ነበረ። እንደተማራችሁበት እንደተዝናናችሁበት ተስፋ አድርጋለሁኝ። ቪዲዮ like ያላደረጋችሁ ሰዎች ቪዲዮ like አድርጉ። Subscribe ያላደረጋችሁ ሰዎች subscribe አድርጉ። ቤተሰብ ሁኑ። React እንድናደርግባቸው የምትፈልጓቸውን ቪዲዮ ሀሳቦች ካሉ ቲክታኬ ላይ @Jimmy_ቤሪያው ብላችሁ mention እያደረጋችሁኝ react ልናደርግባቸው እንችላለን። ከፈለጋችሁ ደግሞ share ልታደርጉኝ ትችላላችሁ። ቲክቶክ ላይ message box ኤ በጣም ክፍት ነው፣ ለእናንተ ክፍት ነው። እንግዲህ መች እንደምንገናኝ ባላውቅም ተመልሰን እንገናኛለን። እስክንገናኝ ድረስ እስከዚያው ሰላም ቆዩልኝ። ይመቻችሁ።